የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ያደረገው አውደ ውጊያ ነው። ሶስተኛ ወይም ጎጃም አገው ምድር ክፍለ ጦር ከሰሞኑ ትልልቅ ውጊያዎችን አድርጓል። በተለይ እንጅባራ ላይ ወይም ኮሶበር ላይ፣ ዳንግላ እና ቲሊሊ፣ በተመሳሳይ አዲስ ቅዳምና ሌሎች ቦታዎች ላይ፣ ረቡዕ ገበያ የሚባሉ ቦታዎች ላይ ውጊያ ሲያደርግ መቆየቱን ስንገልጽ ነበረ። በርካታ የጠላት ኃይልን መደምሰስ ተችሏል። ቀደም ብለንም እንደገለጽነው በዕለቱ በርካታ መሳሪያዎችን መማረኩን ገልጸን ነበር። ዛሬም ተጨማሪ ወደ ውጊያ ያደረገው ይኸው የሶስተኛ ወይም የጎጃም አገው ክፍለ ጦር አካል የሆነው አስር አለቃ ኤፍሬም አጥናፉ ብርጌድ፣ ቢትወደድ መንገሻ ጀንበሬ ብርጌድ እና ዘንገና ብርጌድ በጋራ በመሆን ዛሬ ጠላት ከተለያዩ አካባቢዎች ተሰባስቦ ወደ ፋግታ የምትባል ከተማ ለመንቀሳቀስ ሙከራ አድርጎ ነበር። ነገር ግን ጀግኖቹ የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ልጆች በጋራ በመሆን ጠላትን ፋግታ ሳይደርስ ዋዝ የሚባል ቦታ ላይ ሲደበድቡት ውለዋል። እንግዲህ ዋዝ ላይ ክፉኛ ሲመታ ተመልሶ እየሄደ ባለበት ሰዓት ይህ አፈሳ የሚባለው አካባቢ ላይ በተለይ በልዩ መልኩ የተመታ፣ እንግዲህ ቁጥሩን እስካሁን ባናቀውም እጅግ በርካታ ጠላት ተደምስሷል። የሚገርመው ነገር ያው ከዚህ በፊትም ሁሌም እንደሚያደርጉት ዛሬ ሲቀብሩት የነበረ የመከላከያ ሰራዊት ብቻ የሆነውን ነው። አድማ ብተና ሙሉ ጥለውት ነው የሄዱት። ምክንያቱም አድማ ብተናውን ጥለውት የሄዱበት ምክንያት የራሳቸው ምክንያት አለ። አንደኛው የኛ ወገን አይደለም ብለው ስለሚያምኑ ለጊዜው መጠቀሚያ እንደ ዕቃ የሚጠቀሙበት፣ እንደ መሳሪያ የሚጠቀሙበት አይነት እንጂ የእነሱ ወገን እንዳልሆነ ጥንቅቅ አድርጎ ስለሚያውቁ፣ ያንን በዚያ ልክም ስለሚገነዘቡና ስለሚረዱ ነው። ሌላኛው ትናንትና እንደገለጽ ነው በተለይ ማንኩሳ የምትባል ከተማ ላይ ትናንት አድማ ብተናና መከላከያ እርስ በርሱ ገጥሞ ከአድማ ብተና ሶስት ሙቶ ነበረ። ነገር ግን በርካታ አድማ ብተና ሙሉ በሙሉ ልባል በሚችል ደረጃ ጥሎ ወጥቷል አካባቢውን። በርካታ የመከላከያ ሰራዊት በተለይ በቦምብ ከአምስት በላይ ቦምብ ተፈቶ ተጥሎበት የመከላከያ ሰራዊት ስለተመታ ትናንትና እኛን የገደለን አድማ ብተና ዛሬ እሱን አንቀብርም በማለት ነው ሬሳውን እንኳን ሳይቀብሩት የሄዱት። አሁን የአካባቢው ማህበረሰብ ነው እንግዲህ ይሄ ዋዝና አፈሳ የሚባለው አካባቢ ያለው ማህበረሰብ ወጥቶ እየቀበረ ይገኛል ማለት ነው። ሌላው ዛሬ በህዳር 13 ቀን የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ጠላት ከማንኩሳ፣ ከፍኖተ ሰላም እና ከብር ሸለቆ አሰባስቦ ወደ ክሊኒክ የምትባል ቦታ እንቅስቃሴ አድርጎ ነበር። ወይ ክሊኒክ ላይ ወይም እርግብ ላይ ጠላት ክፉኛ ሲመታ ውሏል። እንግዲህ ይሄ አረንዛው ዳሞት ብርጌድ በተለይ አምስተኛ ክፍለ ጦር ላይ በሚደረጉ አውደ ውጊያዎች ብዙ ጊዜ የሚሳተፍ ጀግና ተዋጊ ያለበት ብርጌዳችን ነው። ዛሬም አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ጠላትን እርግብ ላይ ወይም ክሊኒክ ላይ ቀጥቅጦ መልሶ ሰዶታል ማለት ነው። ከዚህ የተመታው ጠላት በየመጣበት ቦታ ተመልሶ ገብቷል። አሁን አካባቢው ነጻ ማድረግ ተችሏል ማለት ነው። ሌላው አሁንም ይሄው የአምስተኛ ክፍለ ጦሩ አረንዛው ዳሞት ብርጌድ ወይም ፍኖተ ሰላምና አካባቢው በተለይ ማንኩሳ ሻለቃ ወይም ሚተው ሻለቃ ዛሬም ማንኩሳ ከተማን በመግባት ጠላትን በመረፍረፍ በርካታ የጠላት ኃይልን በመደምሰስ ጠላት አካባቢው ለቆ እንዲወጣ አድርጓል። ስለዚህ አሁን ላይ ማንኩሳን ሙሉ በሙሉ በፋኖ እጅ ማስገባት ችለዋል ማለት ነው። እንግዲህ ይሄ ቀጠና በነገራችን ላይ አምስተኛ ክፍለ ጦር ብዙ ጊዜ ውጊያ ያደርጋል። ቀጠናዎችንም ነጻ የማድረግ እድሉ ሰፊ ነውና ዛሬም ይሄው አረንዛው ዳሞት ብርጌድ ማንኩሳ ወይም ቢተው ሻለቃ ማንኩሳ ከተማን ነጻ ማድረግ ተችሏል ማለት ነው። ሌላኛው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው የጎንጂ ቆለላው ንስር ብርጌድ ሶስተኛ ሻለቃ ጠላት ከጎንጂ ከተማ ትናንትና ተመቶ ነበር። ትናንት እንደገለጽነው ስብሰባ ሰበስባለሁ ብሎ የተንቀሳቀሰ ባለበት ሰዓት ነው ይቺ ሶስተኛ ሻለቃ ገብታ የመታቸው የነበረ። ዛሬ ሌሊት ላይ ተንቀሳቅሶ ወደ ዴጋንሳ ለመንቀሳቀስ ሙከራ አድርጎ ነበረ። ዴጋንሳም እየሄደ እያለ መንገድ ላይ ተይዞ በደፈጣ ክፉኛ ተመቷል። ነገር ግን ወደ ቦታው ካቀናና ከሄደ በኋላ አንድን የፋኖ አመራር ቤት አቃጥሎ ተመልሷል። እንግዲህ የጠላት ሁሌም እንደሚያደርገው ይሄ አዲሱ አይደለም። ሲፈልግ ያወድማል፣ ሲፈልግ ይዘርፋል፣ ሲፈልግ ይገላል፣ ሲፈልግ ያስራል፣ ሲፈልግ ይወክባል። ብዙ ስራ ነው የሚሰራና ዛሬም አንድ አመራር ቤት አቃጥሏል ማለት ነው። በሌላ በኩል እንግዲህ ከሰሞኑ ወደ የቦቀላ ጠላት በአራት አቅጣጫ አቅንቶ እንደነበረ ገልጸን ነበረ። እንግዲህ ከሰሞኑ የቦቀላ ላይ ክፉኛ ሲመታ የሰባተኛ ክፍለ ጦር ጠላትን የእግር እሳት በመሆን ረፍርፎ ሲመልሰው ከየቦቀላ ከተማ የቦቀላ ከተማ ላይ የሚገኙ ባንኮችን በተለይ ለጥበቃ የሚውሉ መሳሪያዎችን ይዞባቸው ተመልሷል። እንግዲህ ከጸደይ ባንክ 3 የጥበቃ መሳሪያ፣ ከቡና ባንክ 2 የጥበቃ መሳሪያ፣ ከንግድ ባንክ 2 የጥበቃ መሳሪያ እና ከየቦቀላ ሁለተኛ ደረጃ ትምህርት ቤት ለጥበቃነት ሲያገለግል የነበረን አንድ መሳሪያ፣ በጥቅሉ 8 የጦር መሳሪያ የአብይ አህመድ ዘራፊ ቡድን ይዞ ተመልሷል ማለት ነው። እንግዲህ እሱንም ከመጣ በኋላ ከፋኖ ማርከነው ነው ብሎ ፕሮፓጋንዳ ለመዝራት እየሞከረ ይገኛል። እንግዲህ ፋኖ ባለባቸው ቀጠናዎች የትምህርት ቤትም ይሁን የንግድ ተቋማት፣ ሌሎችም ማንኛውም ተቋም የነበረውን ንብረት እንዳለ ይዞ እየተገለገለ ይገኛል። ተጨማሪ ጥበቃዎችን አጠናክረን ነው የምንገኘው። ነገር ግን አንድም ቀን እኛ በጥበቃነት ተለይተን የማናውቀውን ትምህርት ቤት ይሄ ጠላት ባንኮች እንዲዘረፉ፣ ትምህርት ቤቱ እንዲዘረፍ፣ ሌሎች ነገሮችም እንዲዘረፉ ለሌባ አጋልጦ ለመስጠት በሚል ታስበው ያለውን የጥበቃ መሳሪያዎች ዘርፎ ተመልሷል ማለት ነው። ነገር ግን አሁን ፋኖ ከገባ በኋላ ተጨማሪ ጥበቃ ተመድቦ ባንኮችም ትምህርት ቤቱም ሌሎች ተቋማትም ጥበቃ ላይ ይገኛሉ። በተለየ መልኩ ድጋፍና ክትትል እየተደረገ ይገኛል ማለት ነው። በሌላ በኩል እንግዲህ ከሰሞኑ አንዳንድ ቦታዎች ላይ፣ በርከት ያሉ ቦታዎች ላይ፣ በተለይ ወደ ሉማሚ አንበር አካባቢ ብንሄድ ይህ ጠላት የፋኖ ልብስ አይነት ልብስ እያለበሰ አንዳንድ ነውረኛ ስራዎችን ለመስራት እየሞከረ እንደሆነ መረጃዎች አሉ። ለምሳሌ ትናንት እና ከዛ በፊት ሲጠቀሱ እንደነበረው ልክ አሁንም አስነዋሪ ተግባራቸውን ምናልባትም የፋኖ ልብስ ነው በማለት የፋኖ ልብስ አይነት ነገር ለብሰው አስነዋሪ ስራ በመስራት በተለይ የአሜኮ ጋዜጠኞች፣ ሌሎችም ጋዜጠኞች ገብተው ቀረጻና ቅንብር ተሰርቶለት ነገ ነገ ወዲያ ዶክመንታሪ ፊልም ሆኖ እነሱ የኛ ወገን ነው በሚሉት አካል ሁሉ እንዲታይ ለማድረግ ስራ እየሰሩ እንደሆነ ማረጋገጥ ችለናል። ስለዚህ ህዝባችን ከወዲሁ በዚህ መሸወድ የለበትም። የራሱን ጥንቃቄ እንዲያደርግ መልእክት ማስተላለፍ እፈልጋለሁ።